ሳሙኤል መጥቶ አትውጣ ሲለው ሌሎቹ ሐሰተኛ ነቢያት ደግሞ ይመጡና ውጣ እግዚአብሔር ከአንተ ጋር ነው ይሉ ነበረ። መድፍ መርቆ የላኩ እናውቃለን። ማን እንዳሉ መድፍ አማትቦ እንደላኩም እናውቃለን። ድሽቃ ላይ እንደተማተበ እናውቃለን። እኛው ቤትም ደግሞ ቀውሶች ነበሩ። እግዚአብሔር ከአንተ ጋር ነው ምናምን እያሉ ውጣ ምናምን ተከናወን እያሉ የነበሩ። So እኔ አንድ ነገር አምናለሁ፣ ጽፌያለሁ ይሄን ነገር ፌስቡክ ላይ ከዚህ በፊትም፣ ብሔራዊ የሆነ ንስሐ ያስፈልገናል በዚህ ጉዳይ ላይ፣ ብሔራዊ የሆነ በቃ ሁላችንም ማቅ ለብሰን አመድ ላይ መቀመጥ አለብን በዚህ ጦርነት ምክንያት፣ አለዚያ ምድራችን መቼም አትባረክም። እኔ እንደዛ ነው ማምነው። ምንም ሌላ ፖለቲካ አይደለም እየሰራ ያለሁት፣ እማምነውን ነው የምነግራችሁ። በቃ አንድ እርስ በርስ ወደ ጎን የሚደረግ ነገር ፍርድም ጭምር ስለሆነ ማለት ነው። መጽሐፍ ቅዱሳችንን ስናጠና እንደዚህ አይነት ነገር እናገኛለን። እግዚአብሔር ሲፈርድ ነው አይደለ? ይሁዳና ኢየሩሳሌም ሲጣሉ የምናየው ማለት ነው። Judgment ሲሆን ነው የምናየው። አንድ እኮ ናቸው፣ አንድ እስራኤል ናቸው ይሁዳና እስራኤል ማለት ነው። ግን እርስ በርስ የሚፋለሙት መች እንደሆነ እናውቃለን። እግዚአብሔር እገሌ ላይ ተቆጣ ሲባል ነው የሚፋለሙት። ስለዚህ እግዚአብሔር እየተቆጣን እንደሆነ ማሳያ ነው። ስለዚህ ሁለታችንም ነው አመድ ላይ መቀመጥ ያለብን እና ነገር ግን እግዚአብሔር ይህንን ደግሞ እንደ ሰበብ አስባብ አድርጎ ስለተጠቀመ እንድትወጣም ስላደረገ እግዚአብሔር ይመስገን። እስቲ አንድ ጥያቄ ልጠይቅ። ሰሞኑን የሆነ ሰዓት ላይ ደግሞ ፋሽን ሆኖ ነበረ። ወጥቶ የነበሩ እመቤቴ ማርኝ እያሉ የተመለሱ አሉና አልናፈቀህም ወይ? ምክንያቱም ድባቡ ደስ ይላል። አሁን እኛ ከውጭ ሆነን ራሱ ስናይ የሆነ ጠዋፍ ተይዞ ምናምን ወሩም ሙሉ እንትኑ አለ፣ ቀናቸው የሚከበርላቸው ሰዎች ቅዱሳን አሉ፣ እጣኑ አለ፣ ስርዓቶቹ አሉ፣ አቡነ በሰማያቱ ቅዳሴው ምናምን። እንዴት ነው አይናፍቅህ? ማርኝ እመቤቴ ብለህ የመመለስ እቅድ የለህም?
ስለ እውነት ለመናገር ጌታ ኢየሱስ ክርስቶስ ሲደግፈኝ በእውነት አንድ ቀንም ናፍቆኝም ትዝ ብሎኝም አያውቅም። በጭራሽ አስቤውም አላውቅም። ማለት shock ሆኜ ነበረ። ወንድማችን ሐዋዝ ሲወጣ እንዴ ምን ማለት ነው? ከወንድማችን ሐዋዝ እናገለግል ነበረና እንዴ ማለት በጣም ከባድ ነው። ማለት እንዴት ምን ማለት ነው? እንዴት ነው ማለት ሰው በራሱ መደገፍ አይችልም። ግን እንደውም እግዚአብሔር ሆይ በቃ ማለት እንደዚህ አይነት በጣም ከባድ ፈተና ቢመጣብኝም ድንገተኛ ሞት ይግደለኝ ነው የምለው። ማለት በጣም ከባድ ነው። አንድ ጊዜ ቀምሰው የሰማያዊ ነገር ቀምሰው አንድ ጊዜ ወደኋላ ለሚያፈገፍጉ ምን ያክል ከባድ ፍርድ እንደሚጠበቅባቸው መጽሐፍ ቅዱስ ላይ ተገልጸዋል። እና እውነት ትዝም አይለኝም፣ አላስብም፣ በጭራሽም ወደዛ ለመመለስ ብዬ አንድም በሀሳቤ ውስጥ የለም። እና ጌታ ታማኝ ነው። በተለይም የዳዊት ፋሲል ስብከቶች በጣም እጅግ እኔ ላይ በጣም ብዙ በረከቴ ናቸው እና እግዚአብሔር እንደዚህ እንደውም ካሰብኩትም ራሱ እውነት ድንገተኛ ሞት መጥቶ ይግደለኝ። ምክንያቱ ከክርስቶስ ጋር መኖር እጅግ ጣፋጭ እንደሆነ ቀምሻለሁ። ከእርሱ ጋርም እኖራለሁ። ከእርሱ ጋር አሁንም አይደለም ለዘላለም ከእርሱ ጋር እኖራለሁ።
አሜን።
እና ጭራሽ አላስበውም።
Yeah፣ እግዚአብሔር ይባርክ ወንድም አለም ግርሜ። የዛሬው ርዕሳችን ወደ ብርሃኑ እንድንመላለስ ጥሩን የሚል ነው። ወይም ለምን ኦርቶዶክስ እንሆናለን እና give us reason፣ በጣም በቃ best የሆነ reason፣ አንተን ልክ እኮ ናችሁ ምናምን ብለን እንድንወጣ የሚያደርግ reason ስጡን እስኪ በብርሃኑ እንድንመላለስ። እኛ ጨለማው በጣም ሰልችቶናል። ያው ቢንኳኳ የሚጮህ አይነት ጨለማ ውስጥ ነው ያለነው እና በቃ ግራ ቀኝ ራሱ ማየት ከብዶናል። ስለዚህ እስቲ ብርሃኑን ቦግ አድርጉልን፣ ጧፉን ምናምን አብሩልን፣ ኑ ግቡና ንገሩን ለምን ኦርቶዶክስ እንደምንሆን። የዛሬው እንትናችን እሱ ነው። ወንድሞች ትቀጥላላችሁ። ቆይ ግቡ እና የዛሬውን live sponsor ያደረገልን ሀባብ ነው እና ቀጥሉ፣ ኑ ግቡ። ቤተክርስቲያን ህይወት ውስጥ መታየት ያለበት እናንተ ጋር የለም ምናምን የምትሉትን ነገር ንገሩ። ከዛ ያው በተለይ ለእኔ ከነገራችሁ በጣም ቀላል ነው። መቶ ምናምን ሺህ ሰው ይዤ ነው የምመጣው። ስመጣ አስከትዬ ነው የምመጣው እና ለእኔ ብትነግሩ በጣም አሪፍ ነው። ግቡ እስኪ። Okay ግቡ። አንዳንዶቹን እያየው ነው። I think ያው ቁጭ ብሎ ሀሳብ እየለቀሙ ያለ ይመስለኛል። እዛ ቤት ያሉ ወንድሞቻችን ማለት ነው። ላኩ ላኩ። ከዛ አንድ ላይ ጧፋችንን ይዘን ኑ በብርሃኑ ተመላለሱ። ጥቅስ አውጣና አሳየኝ። የቱ ጋ ነው ታማልዳለች ተብሎ የተነገረው? እንዴ ጥቅስ ማሳየት እኮ ግዴታ አይደለም አለ። ለምን እንዴት አሉ? እግዚአብሔር ምን ይሳነዋል? ማርያም እንድታማልድ ሊያደርግ እኮ ይችላል። ጌታ የሚሳነው ነገር ስለሌለው፣ እግዚአብሔር የሚሳነው ነገር ስለሌለው ማርያም ታማልዳለች አለ። የዛን ቀን ነው አይኔ በራልኝ። የማርያምን ምልጃ ተቀብዬ ወደ ቤት ገባሁ ማለት ነው። ከባድ እኮ ነው። እሺ እና ኑ ንገሩን። እችን ርዕስ by the way አከታትላታለሁ፣ ማታ ምናምን ገባለሁ። በጣም ጥሩ ርዕስ ትመስለኛለች። ቅድም እሺ አንቹ እና እችን ርዕስ የማከታተልበት ምክንያት ለምንድን ነው? ምንም ይናፈቅ ነገር ኖሮ ልትጠሩን አትችሉም። ማናቃትን ኦርቶዶክስ ልትነግሩን አትችሉም። እቺ ርዕስ ለምን ጥሩ ትሆናለች? ከምናቀው ውጭ አንዱ ብሏል፣ እስኪ ቅመሷት ኑ ምናምን አለ። ልቀምሳት መሬት ላይ ሲሄድ ያገኘሁትን እኔ ነኝ የማውቀው። ውይ፣ እሺ ብዬ ቀምሳለሁ ብዬ በነገራችሁ ላይ በጣም ብዙ ጓደኞቼ፣ በጣም ብዙ friend ኦቼ ኦርቶዶክስ ናቸው። ምንም ነው offended የማይሆኑት። አሁን just sarcastic የሆነ ነገር ሳደርግ ማለት ነውና ያው ቅመሷት ማታቋት፣ አዎ አለች ማታቋት ምናምን እንዲህ እየተባለ ምናምን ተነገረን። እሺ ካለማ ምን ችግር አለው ምናምን እንቀምሳለን ብለን ጀማው ሰብሰብ ብለን ተገናኘን። ከዛ ያው የምትቀመሰዋን አየን ማለት ነው። So ንገሩን፣ በቃ ንገሩን። እሱ ነው እየጠበቅን ያለ ነው። ዮናስ እንደምን አለ? ሰላም ዮናስ፣ mute ኡን አንሳው። ዮናስ እንዴት ነህ? የሰሞኑ ብርድ እኮ በጣም ከባድ ነው። ሰው guest ላይ እየተቀመጠ ነው እንትን የሚያሳልፈው የሚሞቀው። ይገቡና ቁጭ ይላሉ። እሺ በ2 ደቂቃ ቪዲዮ ተው ተው አጋፔ። እሺ ጌች እንደምን አለ?
ጸጋና ሰላም ይብዛልህ። አማን እንዴት ነህ? ሰላም ነው።
እግዚአብሔር ይመስገን።
ወንጌል ባልገባቸው ሰዎች፣ ወንጌልን የሚሸቃቀጡ ሰዎችን አይቼ እኔ ራሴ በአንድ እግር ቆሜ ነበረ። አማን የወንጌል እውነት ባይገባኝና እግዚአብሔር ቃሉን በውስጤ ባያስቀምጥ ከነዚህ ጋር ህብረት ከማድረግ እንደው በጸባይ የነበርኩበት ቦታ ይሻላል ብዬ ብዙ ጊዜ ያሰብ ነበረ።
ማርኝ እመቤቴ።
እኔ እንደምለው እመቤቴ እንኳን ባልልም ከነዚህ ጋር ህብረት ምክንያቱም እዚያ ውስጥ ያሉ ብዙ ሰዎች የሚያሳዩን እኮ ወንጌል አማኞችን የሚያሳዩን ብዙ በወንጌል ላይ የሚጨምሩትን ሰዎችን ነው። እነዚህ ሐሰተኛ ነቢያቶች ከነሱ ጋር ለመቀላቀል ነው ወይ እኛን የሚጠራን የሚሉ ሰዎች አሉ። እኔ ራሴ እዛ ሆኜ ከነዚህ ጋር ህብረት ከሚያደርግማ እዚህ ሆኜ ብኖር ይሻለኛል ብዬ ራሴን የገመገምኩበትና ለራሴ በራሴ አስተያየት የሰጠሁበት ጊዜ ነበር።
ብዙዎች እንደዛ ነው ሙሉ። ስለዚህ እውነቱ ከገባና በእውነቱ ላይ ከጸና አይ ለካ ያም ውሸት እንደሆነ ይረዳል።
የአንተው reason የች mute አድርጋ አንዴ። የአንተው reason ለሌሎች ለብዙዎች እየተንገዳገዱ ያሉ ሰዎች ምክንያትም ጭምር ነው። By the way ማለት ከዚህ ሁሉ ምናምን የሚሉ ሰዎች አሉ። ሰማይተው እየሆነ ያለውን ነገር ተመልክተው ከዚህ ሁሉ ምናምን በተለይም በተለይ በእንትኖች ሲሆን ይብሳል። ይሄ ቀድሞ እዛ ቤት የነበሩ ሲሆንና እዚህ ያለውን mess ሲመለከቱ ኧረ አንድ የሆኑ እዛ እኔ የእመቤቴ ምልጃ ምን ጎደለብኝ ምናምን ብሎ ማሰብ መጀመር እንደማለት ነው። I think እንደዛ ይላሉ መሰለኝ፣ አላውቅም። ነው እዛ ቤት ያለውን ነገር ለማመሳሰል እየሞከርኩ ነው፣ ሆኜ ስለማላቅ ማለት ነው። የእኔ ሁለቱም family ዎች ወደኋላ
ይላሉ፣ በደንብ ይላሉ።
ይላሉ አይደል?
አሜን። በደምብ ነው የሚሉት፣ በደምብ ነው። አሁን እህቴ ያለችኝ አሁን እዛው ነው ያለችኝ። ስለዚህ ወንጌል ሲመሰክር ከነሱ ጋር አብሬ እንዲሆን ነው የምትፈልገው ትላለች። እንደው ጴንጤ ከሚሆን ቢሞት ይሻለኛል፣ ኦርቶዶክስ ሆኜ ገሃነም ቢገባ ነው የሚሻለኝ የምትለው።
ብንጸድቅም ባንጸድቅም እያለች
ስለዚህ ጌታ ራሱ ካልደረሰላቸው እነዚህ እኮ በራሳቸው ማምለጥ አይችሉም። ስለዛ እኮ ነው መጽሐፍ ላይ አብ የሚሰጠኝ ሁሉ ወደ እኔ ይመጣል ያለው። እግዚአብሔር ካልሰጠውና እግዚአብሔር ነገሩን አይምሮን ካልከፈተ ሰው የሚያየው የወንጌል እውነቱን ሳይሆን በወንጌል አማኞች ውስጥ እየሆነ ያለውን ነገር ነው እያየ ያለው። ስለዚህ በወንጌል አማኞች ውስጥ እየሆነ ያሉ ነገሮች በጣም ሰዎችን ወደዚህ እውነት እንዳይመጡ የሚያደርጉ የሚጋርዱ ነገሮች ናቸው እና በተቻለው መጠን እነዚህ ነገሮች ቢቀረፍና ለነዚህ ሰዎች እግዚአብሔር ልቦና ቢሰጣቸውና በእውነቱ ጸንቶ ቢቆሙ ይሄ ንግድና ወንጌልን እንጀራ ማድረግ ቢተው ብዙ ሰው ወደዚህ ሊቀላቀል ይመጣ ነበረ። ስለዚህ በዚህ ዘመን ላይ እውነት የምናገር አይወደድም፣ ይጠላል፣ በሰው ይጠላል። መጀመሪያ የምናየው ከአንተ ነው የሚጀምረውና ሰው እውነቱን ስናገር በሰው እይታ ውስጥ ላይገባ ይችላል። ግን እውነት በሰው እይታ ውስጥ ገብቶ ውሸት ስለበዛም እውነቱ አይደበቅም፣ እውነቱ መጠራቱ ግን አይቀርም። ስለዚህ እንደዚህ የሚሆኑ ሰዎች አሉ። እንደዚህ አይነት ጥያቄዎች እንኳን በጣም አስፈላጊ ጥያቄዎች ናቸው። ተመልሶ ያሉት ወደ ኋላ የተመለሱት ለምን እንደተመለሱ እንደው ውስጡን ውስጥ ውስጡን ብንጠይቃቸው እነዚህን ነገር ነው ምክንያት የሚያደርጉ።
Yeah, thank you ጌቴ። Experience ነው share ያደረገ። አንዳንድ ወንድሞች ሲክተናል ከጎረቤቶቻችን ማለት ነው። ገብታችሁ መልሱልን፣ መልሱልን፣ በማርያም መልሱልን። ጥያቄውን ላብራራላችሁ። በጣም ቀላል ጥያቄ ነው። ፕሮቴስታንት በመሆናችን አደጋ ውስጥ የተቀመጥንበት፣ እናንተ ጋር በመምጣታችን ትክክል የምንሆንበት፣ መጽሐፍ ቅዱሳዊ የምንሆንበት፣ መዳንን የምናገኝበት ብቻ ወደ ትክክለኛው መንገድ የምንመጣበትን አንድ reason ንገሩን። ሁለት አይደለም፣ አንድ reason ንገሩን። ግቡና argue አርጉ። ሐዋርያዊ ቅብብሎሽን አውሩ። ያው best argument ኦቻችሁ እነሱ እንደሆኑ ስለማያውቅ ማለት ነው። ሐዋርያት በሰበሰቧት፣ ሐዋርያት በሰበሰቧት ማለት it is not ኦርቶዶክስ ማለት አይደለም። ሲጀመር ሐዋርያት በሰበሰቧት ecumenical ጉባኤዎችም ስለሚሉ ማለት ነው። የዛኔ ኦርቶዶክስ አልነበረችም እሱን ስትል የነበረችው። Anyways, provide your best arguments። ከዛ ለምን ኦርቶዶክስ እንደምንሆን ንገሩን። ግቡ። ለምን ኦርቶዶክስ እንሆናለን? በመሆናችን ምንድን ነው የምናገኘው? ባለመሆናችን ያጣነው፣ አሁን ያጣነውን አይደለም የምትነግሩን። እንደዚህ እንደዚህ ሳይሆን እዚህ እንደዚህ ብትሆን አሁን ቃሉን ትገልጥልኝና፣ okay፣ ቃሉን ትገልጥልኝና ይሄ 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 እውነት ስለሆነ፣ ይሄ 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 ደግሞ አንተ ጋር ስለሌለ በዚህ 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 ምክንያት ወደ ኦርቶዶክስ ብትመጣ ይሄን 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 ስለምታገኝ ከዚህ መውጣት አለብህ። I'm ready, I'm ready። እችን ጥያቄ አከታትላታለሁ። By the way በጣም ጥሩ ርዕስ ናት። ጠዋት ነው የተገለጠችልኝ። ግቡ ሌሎች ምዕመናን። So የአንተ ላይ ትንሽ reflect ላርግ። Guest የምትልኩ ሰዎች እቀበላችኋለሁ። ኦርቶዶክስ የሆናችሁ ላኩና ለምን ኦርቶዶክስ መሆን እንዳለብን ንገሩን። ቤት ውስጥ ያለ ሸፍጥ፣ እኛ ቤት ያለ ፖለቲካና ቤት ውስጥ ያለ ሸፍጥ ለብዙ ደካማ ክርስቲያኖች ወደኋላ መመለስ፣ ማርያም ማሪኝ ማለት ነው። ያው ኦርቶዶክስ ልሆን እንደማለት ነው። የኔ አማርኛ ናት። ምናልባት ሌሎችም ብለውም ሊሆን ይችላል፣ አላውቅም። ማርያም ማሪኝ ምናምን ብሎ ሊመለሱ ground የሆናቸው abuse እና corruption አለ። እዛም አለ ብለን እዛ ማውራታችን ምንም ጥቅም የለውም። Okay፣ እኔ አሁን በግሌ እማቃቸው፣ ስሰማ ማፍርባቸው፣ የምር አደባባይ ያልወጡ፣ ቢወጡ አሁንም ጥላሸት ለመቀባት በጣም በቃ የሆነ የሚመቹ አይነት story ዎች አሉ እማቃቸው ማለት ነው። እንደዚህ አይነት እንትኖች በጣም ላልጠነከሩ ሰዎች በጣም መሰናከያ ናቸው። By the way በጣም መሰናከያ ናቸው። እኔ ልውጣ ብል እነዚህ conditional በሆኑ church ውስጥ በሚሆኑ politics ነክ ነገሮች ልውጣ ብል ከኔ ቀድሞ የሚወጣ የለም። By the way ፕሮቴስታንት ውስጥ ልውጣ ብል ማለት ነው። ችግሩ እነዚህ አይለቁኝም፣ ማቃቸው ማለት ነው። አይለቁኝም። የሆነ ነገር reason አድርጌ ላቀርብ ስል የሆነ devotion ውስጥ የማነበው ነገር ነው ትዝ የሚለኝ። የሆነ corruption አይቼ ምናምን ከዛ እነ ነህሚያን ነው ማስበው፣ ነቢያቱን ነው ማስበው፣ የእግዚአብሔርን ቤት ለማደስ ሲያስቡ የነበሩትም ማለት ነው። ህዝቡን ከሄዱበት idolatrous ከሆነ መንገድ ተመለሱ እያሉ ሊናገሩ የሄዱበት፣ ከዛስ reject የተደረጉበት፣ አንዳንዶች በድንጋይ ተወግሮ የሞቱበት፣ አንዳንዶች ጉድጓድ ውስጥ የተጣሉበት፣ አንዳንዶች ተሰንጥቆ የሞቱበት ማለት ነው። እሱ ነው ትዝ የሚለኝ። ምን አረክና የሚል ነገር ነው ጭንቅላቴ ውስጥ የማስበው። ምን ሰራና ነው መውጣት መግባት የምታስበው የሚል ነገር ነው የማስበው። Okay፣ እንትኑ አሪፍ ነው። አሁን ይሄ ለ seduction፣ ለማማለል፣ ጎረቤት ቤት ለማየት ማለት ነው። Structure ኣቸው ደስ ይላል። ታውቃላችሁ፣ ከምንም የ obvious የሆነ ነገር ስለሆነ ማለት ነው። ከወንጌላውያን structure ይልቅ የኦርቶዶክስ structure አሪፍ ነው። የካቶሊክም for that matter አሪፍ ነው። እኛ ጋር በጣም loose የሆነ administrative አካሄድ ነው ያለው። በጣም loose የሆነ ማለት ነው። እና እኔም ምን seduce ያደርግሃል በሉኝ፣ not theology፣ theology seduce አያደርገኝም። እኔ ዋናው ዶግማው ምናምን የሚሉ seduce አያደርገኝም። ምንም አዲስ ዶግማ አልያዙም እነሱ። ከ mainline Christianity አዲስ ዶግማ አልያዛችሁም። ብርቅ የሚያደርጋችሁ አልያዛችሁም። እና ዶግማ ምናምን seduce አያደርገኝም። Guess what? እኔ seduce ማለት ማማለል ማለት የሚጠራ ነገር የሆነ ደስ የሚል፣ the only thing structure ኣቸው ነው ደስ የሚለኝ። አይገርም? Management ኡ ነው ደስ የሚለኝ። That's it። እና management ብዬ እና አቡዬ ልቀበል አንድ ላይ ሄጄ፣ management ብዬ ሄጄ ሚካኤል ፎቶ ፊት ልቁም፣ Management ብዬ ሄጄ ለሞቱ ሰዎች ልጸልይ አያስኬድም ማለት completely wrong የሆነ። እኔ ችግር የለውም። በተለይ ከ apologist ኦቹ የምጠብቃቸው ቃላት አሉ። አንዳንድ የምጠብቃቸው ቃላት ያችን ቃል ከተጠቀሙ በኋላ እኔ መጠቀም የምፈልጋት ቃል አለች። ከዚህ እነሱን attack ማድረግበት ማለት ነው። አሁን አልናገርም። ውስጤ ያምንበታል ብለው ደስ ይለኛል ብለው ደስ ይለኛል። ውስጤ ያምንበታል። የማልልበት ምክንያት አሁን ያለውን ይሄ የ dialogue environment ኡን እንዲበጠብጥ ስለማልፈልግ ብቻ የማልጠቀማት ቃል አለች። እነሱ እኛ ላይ እንዲጠቀሙ እኔ የምጠብቃት ቃል አለች። እሷን ነው tag አድርጌ እሷን ቆርጬ አስገብቼ ነው የምወርድባችሁ ስወርድ ማለት ነው ስመጣ። አሁን ችግር የለውም። አሁን አልናገርም። ስለዚህ structure ናፍቄ ሄጄ ሌላ ፍትሐት ውስጥ ምናምን ልግባ፣ invocation of saint ውስጥ ልግባ፣ ስዕል ፊት መንበርከክና መስገድ ውስጥ ልግባ። What, seriously? ከዛ መዳን process ነው። በምሰጣቸው መልካም ስራዎች፣ በማደርጋቸው መልካም ስራዎች ምናምን ላይ ቆሜ የሆነ percent ኡ የሚጨምር የሚቀንስ አይነት ድነት ምልከታ ውስጥ ልግባ። ትገለኛለህ። ግን ያው እንደዛ ከሚሆን እኔ reasonably ስለማምን በጣም reasonably ስለማምን ግቡና እሱም ቢሆን መጽሐፍ ቅዱሳዊ አይደለም ወይ? እሱም ቢሆን ጤናማ አይደለም ወይ? እሱም ቢሆን ሊሞገትበት የሚችል ነገር አይደለም ወይ? ይሄው በዚህ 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 የአንተ understanding ላይ ነው ችግሩ እንጂ ትክክል ነው በሉና አሳዩ። I'm ready to listen። በጣም ready ነኝ። ግቡና አሳዩ። እችን ርዕስ አልፈታትም። By the way ልክ ለምሳሌ ጥምቀት ለድህነት እንደሚባለው ማለት ነው። አሁን ፕሮቴስታንቶች ለምሳሌ ጥምቀት ለድህነት እንደሚሉት እችን አከታትላታለሁ። አንድ አራት አምስት ስድስቴ ምናምን አከታትላታለሁ እችን ርዕስ። ምክንያቱም ምንም አሰጡንም እናውቃችኋለን። ምንም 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 በከና አሰጡንም፣ በከና አሰጡንም። ይኸው አለን ካላችሁ surprise አርጉና እንዲ አውጡና surprise አርጉን። ይኸው እኛ አለን፣ ይሄ የለም እናንተ ጋር፣ ይሄ መጽሐፍ ቅዱሳዊ ነው፣ ይሄ ለመዳን ይሆናል፣ ይሄ ከጎደለ then አበቃላችሁ። ግቡና አሳዩ። አንዳንድ ምዕመናን ግቡ እንጂ እያዩአችሁ ነው ከታች። Okay ማቴዎስ እንዴት ነው? እና ያ ሳክስ አዎ፣ ካሳሁን ካሳ የጻፋት እሷ ናት። ሳክስ ነው የሚል አይነት ነገር ማለት ነው። Okay፣ ያ claim apostolic succession ን claim የሚያደርጉ apostolic succession ምንድን ነው? ትምህርቱና አስተምሮ እጅ እየተጫነባቸው በቀጠሉ bishop ኦች እና አስተማሪዎች ተላልፈዋል ማለት ነው። እነዛ እጅ የሚጫንባቸው ስልጣኑ አላቸው፣ ሐዋርያዊ ስልጣን አላቸው። ለዛ ነው አሁን እንትኖቻቸውን አይታችሁ ከሆነ እዚህ እኛ ቤት አገር ቤት ያሉት ጳጳሳቶቻቸውን ጉዞ ሲያደርጉ ምናዊ ጉዞ ነው የሚሉት። Comment ላይ ጻፉ እስቲ። ጉዞ ሲያደርጉ አባቶቻቸው ማለት በተለይ መነኩሴዎቹ፣ መነኩሴ ጳጳሳት እንጂ የሚባሉት እነሱ ጉዞ ወደ አሜሪካ ምናምን የምን ጉዞ ነው የሚሉት? ግርምሽ ያውቀዋል። ያ ሐዋርያዊ ጉዞ ነው የሚሉት አይደል? ሐዋርያዊ so የሆነ ሐዋርያ ጉዞ እያለ አሁን ሐዋርያዊ ጉዞ ብለን መጽሐፍ ቅዱስ ላይ የነማንን ነው የምንጠራው? በተለይ ጳውሎስ ነው። የጳውሎስ አንደኛ ሐዋርያዊ ጉዞ፣ የጳውሎስ ሁለተኛ ሐዋርያዊ ጉዞ፣ የጳውሎስ ሶስተኛ ሐዋርያዊ ጉዞ ምናምን እንላለን አይደል? ልክ እንደዛ ጳውሎስ ጉዞ እያደረገ እንደነበረው አይነት ነገር ተደርጎ ነው የሚቆጠረው። ይሄኛው bishop አሁን እዚህ ጋር ያለው ጳጳስ በዛ order እና በዛ line እንደመጣ ተደርጎ ነው የሚታሰበው። አሁን እዚህ ጋር የሚፈጠረው ትልቁ ችግር ፍንጩን ነው የምነግራችሁ። እነሱ ሲገቡ በደንብ እናወራለን። አሉ እኮ ምዕመናኑ ግን አይገቡም። ሌላ ጊዜ ቤታቸውን ከፍተው 16 ሆነው ተቀምጠው አሁን እኛ ምናምን እያሉ ሊያወሩ ፈልገው ነው። እንደዚህ ቤቱ ክፍት ነው የማይመጡት ማለት ነው። አሁን እሱ ነገር ችግር የሚሆነው ለምሳሌ ካቶሊኮቹ የካቶሊኮችን እንኳን አንቀበልም እኛ። የመጀመሪያው pope ኣችን ጴጥሮስ ነው ብሎ ነው የሚያምኑት። እነሱም በሐዋርያዊ ቅብብሎሽ በሚሉ ያምናሉ። ከጳውሎስ ቀጥሎ I think ቀሌሜንጦስ ነው አይነት ነገር፣ ከዛ በኋላ የሚመጣ አለ ምናምን እያለ ይታወቃል። ሁለተኛ ሶስተኛ ላይ ምናምን ማን እንደነበር ይታወቃል ነው የሚባለው። ከጳውሎስ ቀጥሎ ማን እንደሆነ ያ አዎ እሱ ቀሌሜንጦስ ነው። ስለዚህ exactly ጴጥሮስ ከዛ ቀሌሜንጦስ ምናምን ምናምን የመጀመሪያው pope ኣችን እሱ ነው። ስለዚህ line ኑ አሁን ካለው pope ማን ነው አሁን ያለው? የካቶሊኮቹ ባለፈው የተመረጠው ማን ነው? Pope ቤኔዲክት 14ኛ አይደለ የተሾመው ባለፈው? ሊዮን 14፣ okay። ቤኔዲክትን ለምንድን ነው የማስበው? ሊዮን 14ኛ፣ yeah፣ ሊዮ 14ኛ። So ሊዮ 14ኛን ይዛችሁ ወደኋላ ብትሄዱ እነሱ የሚያምኑትን ነው የምነግራችሁ። ሊዮ 14ኛን ይዛችሁ በቃ እስቲ ልክ ብሔራዊ መዝሙር ሊዘመር ሲባል ተሰለፉ እንደሚባለው ተራ በተራ ከ Pope ከሊዮ 14ኛ ጀምሮ ወደኋላ ብትቆጥሩ ሄዶ ጴጥሮስ ላይ ነው የሚቆመው ብሎ ነው የሚያምኑት። የኛዋስ ጎረቤታችን ቢሰለፉ ማን ጋር ይቆማል ብሎ ነው የሚያምኑት?
ቢሰለፉ ሄዶ ማን ላይ ይቆማል ብሎ ነው የሚያምኑት? ከሐዋርያቱ ማርክ ላይ ነው የሚቆመው። ማርክ ላይ ነው የሚቆመው። አሁን ያስበላል። ተመልከቱ። አሁን ዛሬ እየተጫወትን ከባድ ስራ እየሰራ ነው እና እሱ ላይ ይቆማል ይላሉ። ማርክ ላይ ይቆማል or ማርቆስ ላይ። አይ አቡነ ሰላማ አይደለም፣ አቡነ ሰላማ አይደለም። የአቡነ ሰላማው ይመጣል። Century ወደዚህ ይመጣ ወደ አክሱማይ ምንድን ነው ወደ አክሱም state የገባበትን ይዞ የመጡበትን ምናምን ከዛች story ጀምሮ የሚመጣው ነው የአቡነ ሰላማ የሚሉት መንበሩ። ግን ማርቆስ ከሐዋርያ ሐዋርያዊ ቅብብሎች ስለሆነ፣ አቡነ ሰላማ ሐዋርያ አይደለም። ሐዋርያዊ ቅብብሎች ስለሆነ የሚያወሩት ሐዋርያቶቹ ላይ ነው የሚነሳው ብለው ነው የሚያስቡት። እና guess what፣ ጎረቤቶቻችንም ይሁን ካቶሊክም ሁለቱም ኮንክሪት የሆነ evidence ማምጣት አይችሉም። ጴጥሮስ የመጀመሪያው pope መሆኑንና ማርቆስ ሐዋርያዊ ቅብብሎሹን እንደሰጣቸው የሚያሳይ ያንን line ያልተሰበረ chain ማሳየት አይችሉም ተብሎ ይታመናል ከማለት ውጭ ማለት ነው። በተለይ Eastern Orthodox አካባቢና ካቶሊክ ውስጥ፣ Eastern ኦርቶዶክሶች ያው የኛው ስለሚታወቅ ማለት ነው። Eastern ኦርቶዶክሶቹ አካባቢ ጋር ሁሉም ይጠራሉ። በርተለሜዎስን የሚጠራ አለ። Check አድርጉ እስኪ Apostolic Constitution of each Eastern Orthodox Church ምናምን ብላችሁ check አድርጉ። ቶማስን የሚጠራ አለ፣ ማቴዎስን የሚጠራ አለ፣ ሉቃስን የሚጠራ አለ። ሁሉም ይጠራሉ። ተሻምቶ ጨርሷል። ከዛ እኛ ስንመጣ ቅርጫውን ጨርሰውታል ማለት ነው። ቅርጫውን ጨረሱት። Already እኛ አርፍደን ነው የመጣነው። ያው ግን በካቶሊክ በኩል ያለችውን እንወስዳታለን፣ ችግር የለውም። ጴጥሮስ ነው እንላለን። ከዛ ያ ጴጥሮስ ነውም አንልም። ያ ጳውሎስን አይጠሩም እኮ፣ ጳውሎስን በጣም ነው የሚያሳዝነው። Anyways ትምህርቱና ያ succession አንድ ላይ ምን ብሏል? ቀጥሏል። ትምህርቱና እጅ የተጫነባቸው ግለሰቦች ራሱን replicate እያደረገ ቀጥሏል የሚል አይነት አስተምሮ ነው። Is that genuine? እና even apostolic succession without apostolic doctrine exist ሊያደርግ ይችላል ወይ? የእኛ ጥያቄ ማንቀበልበት ማለት ነው። ትምህርቱ እንደ ትምህርት እንቀበላለን። By the way ምንም fundamentally የፕሮቴስታንትን እንትን የሚነካ ነገር የለውም። የአላው apostolic succession ብለን ልንቀበል እንችላለን። ግን apostolic succession with apostolic teaching ነው። ጳውሎስና ጴጥሮስ አይጣሉም፣ ጴጥሮስና ዮሐንስ አይጣሉም፣ ዮሐንስና በርተሎሜዎስ አይጣሉም፣ እሱና ሌዊ ማነው ማቴዎስ አይጣሉም ምናምን ምናምን አይደለ? If the teaching ideally እንቀበለዋለን ያንን ቢሆን ምንም የሚፈጥረው ነገር ስለሌለ፣ ነገር ግን አስተምሮ ማነው ግለሰቦቹ succeed ያደረጉት ግለሰቦቹ ያለ አስተምሮ exist ሊያደርግ ይችላል ወይ? By the way አይችልም ነው የሚሉት። Then አንዱ ከአንዱ ሊጣላ ይችላል ወይ? Apostolic እንትን succession ያላቸው ቸርቾች የሩሲያዋ የራሷ apostolic succession አላት። የማላንካራዋ የራሷ apostolic succession አላት። የግብፁ ከዛ ያው ኢትዮጵያ አንድ ላይ ይመጣል። Apostolic succession አለ። ሌሎችም በሙሉ okay፣ ሁሉም ኦርቶዶክስ line ውስጥ ያሉቱ Eastern Orthodox ሲባል ሙሉ በሙሉ ይስማማሉ ማለት አይደለም። Eastern Orthodox በሙሉ Chalcedonian ነው፣ ከኛ ጋር ነው የሚስማሙት የክርስቶስ ማንነት ላይ ማለት ነው። በዚህ በኩል ያሉት Oriental ናቸው። 2% ናቸው። By the way መላው እንትን ውስጥ መላው Christendom ውስጥ 2% ናቸው። ሁለት yeah፣ በጣም ትንሽ ናቸው። የእኛ ጎረቤቶቹ እዚህ ያሉት ማለት ነው። ከዛ guess what፣ ትልቁን ቁጥር make up የምታደርገው እኛ አገር ቤት ያለችው የኛዋ ናት make up የምታደርገው። ሌሎቹ በሙሉ በጣም minority ናቸው። ኢምንት ማለት ነው። የእኛውም ደግሞ እንደዚህ በቁጥር ሊበዛበት የቻለበትን ምክንያት እናውቃለን ለምን እንደሆነ። State religion ሆኖ መዝለቅ ስለቻለና ስለቻለ ብቻ ነው። እንኳንም ሆነ by the way እሱ ላይ አሁን ቅራኔ ያለብን አይደለም። ምክንያቱም የዛኔ Protestant Reformation ስለሌለ፣ የሆነ antagonist የሆነ movement ስላልሆነ ፕሮቴስታንት እንኳንም ሆነ ችግር የለውም። State ም religion ሆኖ እንኳን ቀጠለ፣ እንኳንም በዙ። Penetrate መደረግ የተጀመረው ደግሞ መቼ እንደሆነ እናውቃለን። Missional የሆነ movement ኢትዮጵያ ውስጥ ሲመጣ ነው። በተለይም በተለይም ከዮሐንስ አራተኛ ወዲህ የአውሮፓን ሚሽነሪዎች መምጣት የጀመሩት ከዛ በኋላ ስለሆነ ማለት ነው እዚህ ሀገር።
Christianity የገባ አልመሰላቸውም። Then አዲስ ነገር ይዞ ሊመጡ አሰቡ። Information ሰሙ። አይ ነበረ እንደዚህ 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 የመጣ፣ okay። ስለዚህ ምን እናድርግ አሉ። Okay፣ ቀጥታ preach ከምናደርግ ምንድነው ይሄ rehab የማድረግ አይነት ነገር። ምክንያቱም በሰዓቱ የነበሩ እንቅስቃሴዎች አሁን ላይ ኦርቶዶክስ ተሐድሶች የሚያነሷቸው፣ okay፣ ጥያቄዎች የሚመስሉ አይነት እንትኖች ነበሩ በሰዓቱ። ስለዚህ rehab የማድረግ፣ የማነቃቃት ምናምን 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 ይሰራ በሚል ነው መገባት የተጀመረውና ነገስታቱ አይፈቅዱም ነበር ሁላ ጭምር፣ ከዮሐንስ አራተኛ ወዲህ ያሉት ማለት ነው። እየተባለ እየተባለ ቀስ እያለ ነው የቴዎድሮስ time ላይ የሆነ ክፍተት ምንድን ነው፣ I think ቴዎድሮስ ይቀድማል ዮሐንስ አራተኛ፣ right? Then ቴዎድሮስ time ላይ ተገብቶ ነበር። ያው መድፉን ምናምን ያሰር I think በእንግሊዝ ሚሽነሪዎች ነው መድፉ እንዲሰራ ያደረገው። በጣም ጠንካራ ነበረ ዮሐንስ አራተኛ። ከዛ ምኒልክ ይመጣል፣ እነ ምኒልክ አሉ እያለ order ኡን አበላሽቶ ሊሆን ይችላል። ግን በእያንዳንዱ time ሙከራ ነበረ። ትንሽዬ ነፃነትና ክፍተት የተሰጠው በኃይለስላሴ ጊዜ ነው። በኃይለስላሴ ጊዜ ማለት ነው። እና even ቦታ ቦታ ተሰጣቸው። Okay፣ ቦታ ቦታ ተሰጣ፣ እዛ ሂዱ፣ ሌላ ነገር እንዳትናገሩ ይባል ነበር። Even እንዳትሰብኩ ተብለው ከነ ማስጠንቀቂያ ነው እየተነገራቸው ሚሄዱ የነበሩት ማለት ነው። ያ እያለ እያለ መጣ ነው ዞሮ ዞሮ። ለማንኛውም Apostle ኦቹ ትምህርታቸው እርስ በርስ የማይፋለጥ ከሆነ ለምንድን ነው ካቶሊክ ጋር ሰላም አትሆኑት? ሁለታችሁም apostolic succession አላቸው። እንደውም ዋናው ራስ የተባለው ኬፋ አለ አይደለ? ጴጥሮስ ላይ ነው እነሱ። ማርቆስ አለ ለእናንተ። እሱም ደግሞ ያልተበጠሰ ሰንሰለት ባይዞ ማሳየት አትችሉም። Let's believe የእናንተን myth ማለት ነው። እንመንና ሁለት ሐዋርያዎች ናቸው። Then የታለ ሰማይና ምድርን የሚያክል የአስተምሮ ልዩነት ለምን ተሸከማችሁ? ሐዋርያዊ ቅብብሎሹ አለ፣ ትምህርቱ ግን የላችሁም። ሁለቱንም ነው የማንቀበለው በዚህ regard ማለት ነው። ሁለቱንም ነው የማንቀበለው ማለት ለምሳሌ የቫቲካን ዶግማዎች ምንድነው? የቫቲካን ውሳኔዎች፣ የ magisterial ውሳኔዎች directly ከኦርቶዶክስ ጋር የሚቃወሙ ውሳኔዎች አሉ። ያንን ሲወስኑ ደግሞ እየወሰኑ ያሉት ግለሰቦች አይደሉም። Magisterially ነው እየወሰኑ ያሉት። Magisterial ውሳኔ ማለት ምን ማለት ነው? ጴጥሮስ ተቀምጦ ከጴጥሮስ ጋር ነው እየወሰኑ ያሉት ብሎ ነው የሚያምኑት። ጴጥሮስ ተቀምጦ የሚወስነው ውሳኔ ለምንድን ነው ከማርቆስ፣ እዚህ አንተ ጋር ካለው ከማርቆስ ጋር ለምንድን ነው የሚፋለጠው? እ? ጴጥሮስ እዛ ቁጭ ብሎ የሚወስነው ውሳኔ ከአንተ ማርቆስ ጋር ለምንድን ነው የሚጣለው? ነው ማርቆስ ሌላ ወንጌል ነው የሰበከው፣ ጴጥሮስ ሌላ ወንጌል ነው የሰበከው። Yeah፣ የለም። So the idea generally ለግርማይ the idea እኔ አሁን እቀበለዋለሁ idea ውን። ና ግባና አሳይሃለሁ። እኔ እኮ ገብታችሁ እንድታወሩ ነው። Comment ላይ ለ comment አልመልስም። ና ግባና ላሳይህ። በረሮ ግባ። በረሮ ነው ስሙ የሚለው፣ እንግዲህ በረሮ ነው የሚለው። ግባ በረሮ።
ችንም ጭምር ትልቅ ለውጥ የሚመጣበት ዘመን ነበር ብዬ አስባለሁ። እንግዲህ መጽሐፍት ማለት የታሪክ ምሁራንም እንደሚነግሩን ያው እሳቸው እንደምታውቀው እኮ በገዳም ያደጉ የተማሩ ሰው፣ ቤተ ክህነት ትምህርት በጣም ጠንቅቀው የሚያውቁ ሰው ናቸው። እንደምትረዳው በማህበረ ስላሴ ያደጉ፣ ከልጅነታቸው ጀምሮ ያደጉ ቤተ ክህነት ሰው ናቸው። የነገሱትም በቤተ ክህነት ተቀብተው ነው። የሆነ ሆኖ ግን ምንድነው አዩት፣ አስተዋሉት፣ ምንም እንደማይጠቅም፣ ለውጥ እንደማያመጣ። ምናልባት ወደ ሌላ እየሄድኩ እንዳይሆን እሰጋለሁ። ብዙ
አይ፣ እዛው ላይ ነን፣ እዛው ላይ ነን። ይህንን ጨርሰን ልንወጣ ነው። እኔ ይህንን ጥያቄ ነው ይዤ የገባሁት። ገብተው በዚህ ምክንያት ኦርቶዶክስ መሆን አለባችሁ እንዲሉን ነበረ። ልጆቻቸውም መጥተው ነበር። ከኛ ጋር የሚሟገቱ ልጆች ቁጭ ብሎ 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 ወጥቶ ሄደዋል። ያው ምንም የሚያውቁት ነገር ስለሌለ ማለት ነው።
ዞሮ ዞሮ detail አልሄድበትም። ጭምቅ ያለው ሀሳብ ጨምቄ ሳመጣው ምንድን ነው፣ ያኔ ተሰብሮ ቢሆን ኖሮ አሁን ላይ ሀገራችንን በመንፈሳዊ እንደምታየው ትውልድ ምስቅልቅል፣ በነገራችን ላይ በሞራልም እኮ ወድቀናል። ምናምን መቼም ሃይማኖት ያለው ሰው፣ ጥሩ እንትን ያለው ሰው እንደዚህ በጣም ከስርዓት ያፈነገጠ እንዲሁም ደግሞ ከስልጣን የተፋታ ትውልድ አይመጣም ነበረ። እንደምታየው ሀገራችን ላይ ህፃናት የሚደፈሩበት ምናምን የዛ ውጤት ነው ብዬ አስባለሁኝ። ወደ ሌላ መሄድ ስላልፈለግኩ ነው። ግን አፄ ቴዎድሮስ ሁለት ቄስና ሶስት ቄስና ሁለት ዲያቆን በቂ ነው ሲሉ አይተውት ነው፣ እንደማይጠቅም ዝም ብሎ በቃ ብዙ ተረት ተረት እንዳለበት ምናምን ነው። ያው ዞሮ ዞሮ ግን ያው ቄሱ ነው መጨረሻ ላይ በባዕድ ለውጭ
ተሐድሶ አገልግሎት ውስጥ ያለ ወንድም ነው። ቅድም ምስክርነቱን ነግሮናል። አሁን officially ተሐድሶ ስለሆነ ለምን ከኦርቶዶክስ እንደወጣ ጥያቄና መልስ የሚመስል ነገር ጠይቄዋለሁ፣ አውርተናል። እና መሆን አለብህ፣ በዚህ ምክንያት መሆን አለብህ የሚል ነገር አይደለም ሲነግረን የነበረው፣ ለምን እንደወጣ ነው የተናገረው። እና እኔ ደግሞ expect እያደረኩ ያለሁት በዚህ ጥያቄ ላይ ኦርቶዶክሳውያን ገብተው ለምን ኦርቶዶክስ መሆን እንዳለብን ለፕሮቴስታንቶች እንዲነግሩ ነው። That's the point። እስቲ ቆይ፣ ኦሊያድ ገብቷል። ኦሊ እንዴት ነህ?
ሰላም ሰላም፣ ይቅርታ ተሳስቼ ነው የነካሁት።
እሺ ኦሊ፣ okay መልካም። ስለዚህ ጥያቄው እንትኑ የሚሽከረከርበት point ይሄ ነው ማለት ነው። እና አንድም የገባ ሰው የለም። I wish ኖሮ ቢነግሩን ለምን ኦርቶዶክስ መሆን እንደሚገባ። እኔ አንድ critical point ከነገራችሁኝ ይበቃኛል። የሆነ ነጠላ ተዘጋጅቶ ነው ያለው already። ሁለት ነጠላ አዘጋጅቻለሁ። አንዱ እንትን ነው በእኛ ባህል ያለ ግን እነዚህ እንትን garment ሆኖ የተሰራ ማለት አንዱ ነጠላ ነው። ሲጀመር ያው ሽመናውንም እኛ ነው የምንሰራው፣ ዶርዜዎቹ ናቸው የሚሰሩት እንደምታውቁት። እና የነጠላ ጉድለት የለብኝም። ጠቅልዬ ለመሄድ ready ነኝ። አንድ convincing reason ብቻ ንገሩኝ። Okay፣ አንድ convincing reason ብቻ ንገሩኝ። እሷን ነው የፈለኩት፣ እሷን ነው የፈለኩት። እና ተስፋ አድርጌ ያው 4 ሰዓት ነው የገባሁት። 5 ከ10 ሆኗል። 1 ሰዓት ከ10 ሆኗል። የለም እስካሁን አልነገሩንም። መቼም አትነግሩንም። ደካማ ክርስቲያኖችን confuse አድርጉ። መንገድ ላይም guest ከፍታችሁም ምናምን ያገኛችሁትን ሰው ካለ confuse ልታደርጉ ትችላላችሁ። በትክክል እምነታቸውን የሚያውቁ beauty of Protestant ን የሚያውቁትን confuse ልታደርጉ አትችሉም። And ምንም የሚያማልል እውነተኛ ክርስትና ብለን ልንጠራው የሚችል ነገር ልታሳዩንና ልትጠሩን አትችሉም። እስቲ ይችኛዋን መወራጨትን እንደው አስቁሙኝ ግቡና። አትችሉም፣ አትችሉም። በዚህ ምክንያት እዛ ቤት አንድ ቀን ውለህ ማደር አማን የለብህም፣ አምልጥ፣ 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 አምልጥ የሚያስብል ነገር ንገሩኝ፣ ንገሩኝ። እኔ ዝግጁ ነኝ። Okay፣ እኔ ዝግጁ ነኝ። ወደ እናንተ ባልመጣ እኔ አሁን ለምንድን ነው ከመዳን የሚያጎለኝ የሚለውን ነገር የማልጠቀመው? ሲጀመር እናንተም አልዳናችሁም። That's the point። ኧረ ድነናል እ? ድነናል፣ እየዳንን ነው፣ እንድናለን ብለን አይደለ እንደ የምናምነው? የምርህን ነው። እስቲ እሱን እናውራ ግቡና even ስለመዳናችሁ initial point ላይ መሀል ላይ ያለውን እየጨመራችሁ ነው የሆነ ነገር ኪሎን ሸምሱ ሱቅ ታውቃላችሁና ስኳር በዚህ ጋር ይጨምራል፣ በዚህ ጋር ግራሙ አለች check ያደርጋል። እንዲህ እየቀነሰ ምናምን ነካ እያደረገ እየጨመረ ምናምን መሀል ላይ ያለው ድነታችሁ እንደ ሸምሱ ሱቅ ሚዛን እንደዚህ እያደረጋችሁ በስራችሁ የምትቀጥሉበት ስለሆነ እሱን እርግጠኛ መሆን አትችሉም። የገባችሁበትን እናውራ። ርዕሱን ትንሽ ሸረፍ አድርጌዋለሁ። By the way ርዕሱ እሱ አይደለም፣ እናንተ እንድትነግሩን ነበረ። አልገባ ስላላችሁ ለእናንተ የሚመች ነገር እያወራሁ ነው ያለሁት። Even ስመጣ በር ላይ ያለውን መዳን ብላችሁ የምትጠሩበትን መዳን እናንተ እንዴት ዳናችሁ ነው እሱ እንድትነግሩኝ ነው። Can you tell me? የለም። So ቅድም ሲወራ የነበረው ነገር historical ነገር ማንበብ ለምትፈልጉ ሰዎች PDF የለውም። ፈልጌ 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 አጥቻለሁ። እና የእኛው scholar ነው የጻፈው፣ የእኛው ሊቅ መምህር ነው የጻፈው። እና ይሄን መጽሐፍ ብታገኙ እንዴት ደስ እንደሚለኝ፣ በተለይም የፕሮቴስታንት እምነት በኢትዮጵያ then ኢትዮጵያ ምን ትመስል ነበረ before Protestant ማለት ነው።
የሚሉ ነገሮችን በደንብ ነው historically በጣም argue ያደረገው። This book, The Evangelical Movement in Ethiopia: Resistance and Resilience፣ ተቃውሞና ጽናት እንደማለት ነው። Resilience and resistance። እና ካያችሁ ራሱ ቄስ ምናምን ምናምን ነው ያለው አይደለ? ከዛ ጥበበ እሸቴ ይባላል። ጥበበ እሸቴ I think አሜሪካ ውስጥ Calvin Theological Seminary ነው የሚያስተምረው። Yeah, ጥበበ እሸቴ PhD Michigan State University ነው የሚያስተምረው። Is assistant professor of history፣ Calvin College ደግሞ assistant professor of history ሆኖ ያስተምራል። Is the author of The Silent Revolution። ይህን መጽሐፍ ፈልጓለሁ። ምዕመናን ውጭ ያላችሁ እንደተለመደው አማን ይኸው መጥቷል ከፊታችሁ።